ውድ የሕይወት ቲቪ ተከታታዮች፣ ባለፈው ሳምንት ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን የደቀ መዝሙርነትና ቤተ ክርስቲያን ትምህርት መምሪያ ኃላፊው ከወንድም አለማየሁ አንጁሎ ጋር የነበረንን ቆይታ ታስታውሳላችሁ። የተለያዩ የስልጠና ማኑዋሎችን አስተዋውቆን ነበረ ውይይታችንን ያሳረግነው። ዛሬ እንግዲህ ካቆምንበት ክፍል 2 እንቀጥላለን። አዘጋጅ እኔ ሽመልስ ኃይሌ ከመላው የሕይወት ቲቪ የዝግጅት ክፍል ጋር መልካም ቆይታ እመኛለሁ። እንግዲህ አሌክስ፣ ሳምንት እንዴት ነበር?
በጣም ቆንጆ ነበር።
ቆይታ፣
ጌታ የተባረከ ይሁን። አገልግሎትም እግዚአብሔር ጠብቆን እንደገና የመገናኘት ጊዜ ሰጥቶናል። ስሙ የተባረከ ይሁን።
አሜን። እንግዲህ ባለፈው ሳምንት መጽሐፎችን ስታስተዋውቀን ነበረ። እነዚህን መጽሐፎች በሙሉ ስታስተዋውቀን ነበር። ከአዲስ አማኝ ጀምሮ መሰረታዊ ክርስትና ትምህርትን ተምሮ ከዛ በደቀ መዝሙርነት ሂደት ውስጥ አልፎ የመጋቢነት እንደገና ደግሞ የአገልጋይነትና የእስከ መሪዎች የዘለቀ ሂደቱን የጠበቀ በቅጽና በይዘትም የተደራጀ ቀጣይነት ያለው ነገር ነበር ያሳየህን እና ይሄ ለቤተ ክርስቲያን ትልቅ ተስፋ ነው። ምናልባት በህብስተ ጥበብ ዝግጅታችንም እነዚህ መጽሐፍት ለማስተዋወቅ የፈለግነው ቤተ ክርስቲያን ያላትን አቅም ተረድተው አጥቢያ ቤተ ክርስቲያናት የእነዚህ መጽሐፍት ተጠቃሚ እንዲሆኑ ነው። አንተም ባለፈው ሳምንት እንደነገርከን ይሄ ሁሉ የተዘጋጀው አጥቢያዎች ይጠቀሙበት ዘንድ ለቤተ ክርስቲያን ጥቅም ነው እና እነዚህ መጽሐፍት እንዴት ነው ማግኘት የሚቻለው? ለምሳሌ የተለያዩ አጥቢያዎች ይፈልጉ ይሆናል። ከዚህ ዝግጅት በኋላ ይሄንን ነገር ግንዛቤ ያልነበራቸው አሁን ግን ይህንን ዝግጅት የተከታተሉ ሰዎች እነዚህም መጽሐፍት ማግኘት እንፈልጋለን ቢሉ እንዴት ነው ማግኘት የሚችሉት? እስቲ ይሄንን በደንብ ብታስረዳልን ለተመልካቾቻችን።
እነዚህን የስልጠና ማቴሪያሎችን ከዋናው ቢሮ ማለትም ከደቀ መዝሙርነትና የቤተ ክርስቲያን ትምህርት መምሪያ ማግኘት ይቻላል። እንዲሁም በየቀጠናዎች የእኛ የስልጠና አስተባባሪዎች ስላሉ እነሱንም በማነጋገር ስርጭት ይደረጋል። አንዱም ቢሮ ከሚሰራበት ስራዎች አንዱ የመጽሐፍ ማሳተም ብቻ ሳይሆን ስርጭት ማድረግ ስለሆነ ከኛም ጋር በየስፍራም ይሄን የሚያስተባብሩ ወንድሞችም እህቶችም ስላሉ ከዛ ማግኘት ይቻላልና ብዙ አስቸጋሪ አይሆንም።
በጣም ጥሩ። እንግዲህ በሁለት አይነት መልክ ነው ውድ ተመልካቾቻችን መምሪያ ኃላፊው የነገረን። አንደኛ በቀጥታ ከኢትዮጵያ ቃለ ሕይወት ቤተክርስቲያን ዋናው ጽሕፈት ቤት ከሚገኘው የደቀ መዝሙርነትና የቤተክርስቲያን ትምህርት መምሪያ ማግኘት ይቻላል ብለዋል። ሁለተኛ በየቀጠናው ያሉ ወኪሎች አሉን ይህንን ነገር የሚያሰራጩ ብለዋል እና እንደው እዚህ ጋር አያይዤ እንደው እስቲ አለፍ አለፍ ብሎ የትኞቹ ቀጠናዎች ላይ በተለይ አሁን ያሉትን እንትኖች እንደው ህዝቡ በደንብ እንዲረዳ ነው። ለምሳሌ በወላይታ በጋሞ ተብሎ።
ለምሳሌ ወላይታ ላይ ቀጠናው ሙሉ ለሙሉ ከኛ ተረክቦ ስርጭቱን የሚያደርገው ቀጠና ነው። እዚህ እነሱ የዚህ የህትመት ዋጋ ከፍለው በራሳቸው ቀጠና ላይ አላቸውና ያሰራጫሉ። ደቡብ ምዕራብ መሀል ቀጠና ጎፋም ላይ የዚህ አይነት ሁኔታ አለ። በአርባ ምንጭም ምዕራብ ደቡብ ቀጠናም ላይ አለ። ደቡብ ቀጠናም የቀጠና ተወካዮቻችን የስልጠና አስተባባሪዎች ከዚህ ጋር የተያያዘ አገልግሎት ስለሚያገለግሉ በየስፍራው ክፍተት ሳይኖር ማገልገል ይቻላልና በጣም የተቸገሩ ደግሞ አዲስ አበባ በተለያዩ መንገድ የሚመጡ ወገኖች ከኛ ቢሮ ቀጥታ ማግኘት ይችላሉ። እኛም ስንጓዝ ደግሞ ስልጠናዎች ባሉበት ቦታ ሁሉ ስርጭት እናደርጋለን። በዚህ አይነት እያደረግን ያለነው። More ሩቅ ላይ ያሉ አጥቢያዎች የቀጠና በየቀጠናው አስተባባሪዎች አሉ፣ በሁሉም ማለት ነው። በአንዳንድ አጥቢያ ቤተክርስቲያናት ልዩ አጥቢያ ቤተክርስቲያናት ህብረትም ለዚህ የተለዩ ስልጠናውን የሚያስተባብሩ አሉ። አዳዲሶች ጋር ገና በሂደት የሚስተካከል ይኖራል እንጂ ስለዚህ ከነሱ ማግኘት ይቻላል ብዬ አስባለሁ።
ስለዚህ ስርጭቱ ምንም ችግር የለውም፣ የፈለገ ሁሉ ማግኘት ይችላል ማለት ነው።
ማግኘት ይቻላል።
አዎ እንግዲህ ውድ ተመልካቾቻችን ደቀ መዝሙርነት እንደ ቤተ ክርስቲያንም ከቃለ ሕይወት የትኩረት አቅጣጫዎች አንዱ ነው። ኃላፊው ሲናገር እንደሰማችሁት። ከዚህ በተጨማሪ ደግሞ እግዚአብሔር እነዚህን ሀብቶች ሰጥቶናል። መጽሐፍት እንግዲህ በጣም የተከበሩ ሀብቶች ናቸው። ሕይወት የደረሰን በስነ ጽሁፍ ነው። መጽሐፍ ቅዱስ ራሱ ሕይወትን ይዞልን የመጣው በጽሁፍ ነው። የእግዚአብሔር ቃል የከበረውን ክርስቶስን የተማርነው በጽሁፍ ነውና በጽሁፍ በኩል አልፎ ነው። እነዚህም መጽሐፍት በጣም በብዙ ሚሊዮን ወጪ እየወጣባቸው የሚታተሙ ናቸው። ለገበያ የተዘጋጁ አይደለም፣ ሕይወትን ለመስራት ነውና እንግዲህ አሁን በውይይቱ ላይ እንደሰማችሁት በየቀጠናዎቹ እየደወላችሁ በመውሰድ ለተፈለገው ዓላማ ማዋል እንደምትችሉ በዝግጅት ክፍላችን ስም ማሳሰብ እንወዳለን። እንግዲህ አሌክስ ወደ አንተ ልመለስና መጠነ ሰፊ ነው እየሰራችሁ ያላችሁት ስራ። ስልጠና ትምህርቶች አሉ። የተለያዩ የትርጉም ስራዎችን አስተርጉማችሁ ብዙ ባለሙያዎችን አንቀሳቅሳችሁ ልምድ ያላቸው የ layout የዲዛይን ስራ አለ፣ የማተሚያ ቤት ክትትል አለ። በተወሰነ ደረጃ የቃለ ሕይወት ማተሚያ ቤትንም ሰፊ ስራ ሰጥታችሁ እያንቀሳቀሳችሁ ያላችሁ ናችሁ እና እንደው እነዚህን ሁሉ የህትመት ውጤቶች አምጥተን እንግዲህ ጠረጴዛ ላይ ያደርሰናል። ሰዎች እጅም ገብተዋል። በእርግጥ በተፈለገው መልክ እና መጠን አይደለም። አሁንም ገና ብዙ ስርጭቱ ማደግ አለበት። ይሄ ሁሉ ልፋት ተደርጓል። እንደ ውስጥ የምትቆጥሯቸው ድሎች አግኝተናቸዋል የምትሏቸው ውጤቶች፣ እግዚአብሔር ረድቶናል፣ በዚህ መንገድ በዚህ አቅጣጫ ተሳክቶልናል የምትሏቸውን ነገሮች ብታነሳልኝ።
አው አንዱ ውጤት የሚገመግም እግዚአብሔር ነው። ትክክለኛው በእኛ እይታ ስንመለከት በጣም እንደ ውጤት እንደ ትልቅ ነገር የምናየው አንዳንዴ በመኪና ይዘን እንሄዳለን፣ አንዳንዴ መጽሐፍ ተሸክመን እንሄዳለን እና ስንሄድ ሰዎች ሕይወታቸውን ይመሰክራሉ። እግዚአብሔር ይህን ስልጠና ከጀመርኩ ወዲህ በሕይወቴ ላይ ለውጥ አምጥቷል። በጣም ይቆጣ ነበር። አሁን በትዕግስት እግዚአብሔር ሞልቶኛል። ከቤተሰብህ ጋር ጥሩ የአምልኮ ጊዜ አልነበረኝም አገልጋዮች ይላሉ። አሁን ግን ለቤተሰብ ጊዜ መስጠት ጀምሬያለሁ የሚል ምስክርነቶች በስፋት አሉ። ያ አንዱ ውጤት ነው። ሌላው ይሄ በዚህ ስልጠና የታቀፉት ወንጌልን በጋራ ለመመስከር እድል ያገኛሉ እና በዚህ ስልጠና ሂደት ብዙዎች ወደ ክርስቶስ እንዲመጡ በየማዕከላት ያሉ አገልጋዮች በግልም በጋራም ይመሰክራሉ። ወንጌል ያልደረሰበት ቦታ ከኪሳቸው ገንዘብ አዋጥተው ሩቅ ተጉዘው እየዋሉ እያደሩም ወንጌልን መስክረዋል። ከአጋንንት እስራት ብዙዎች ተፈተዋል። እግዚአብሔር በሐዋርያ ዘመን ያየናቸውን አይነት ታምራቶችንም ሲያደርግ አይተናልና በየስፍራው እነዚህ ምስክርነቶች፣ የህይወት ምስክርነቶች ሰዎች ይመሰክራሉ። ሌላው አጥቢያ ቤተ ክርስቲያን ያሉ መሪዎች ከአገልጋዮች ጋር አብረው እንዲሰሩ፣ ጤናማ ግንኙነትን እንዲገነቡ ትልቅ አስተዋጽኦ አድርገዋል። ለምሳሌ ይቅርታ ጠይቄ አላውቅም ነበር፣ አሁን ግን ጌታ ሰብሮኝ ይቅርታ መጠየቅ ጀምሬያለሁ ብሎ ሰዎች በግልጽ ይመሰክራሉ። ይሄ ትልቅ ፍርድ ቤት የሄደውን የፍቺ ጉዳይ ሰዎች እንደገና ታርቀው ታድሶ ሲመጣ አይተናል። እነዚህ ትልልቅ ውጤቶች ናቸው። እኛም ተያይዘን እንድናገለግል ስልጠናው አድርጎናል። ቤተ ክርስቲያንን ለተልእኮ ለወንጌል ስራ ሚስዮናውያንን በቋሚነት እንድትደግፍ አስተዋጽኦ አድርጓል። አያይዞናል። እኛንም ይሄ አሁን ችግር የለም እያልኩ አይደለም። ባይኖር የከፋ ይሆን ነበር። እግዚአብሔር ከነዚህ መካከል የሚያልፉ ታላላቅ ሕይወታቸውን የሰጡ ሰዎችን ጭምር ሰጥቶ ቤተክርስቲያን ወደ ተልእኮዋ እንድትመለስ፣ ሚሽነሪዎችን እንድትደግፍ፣ ወንጌል ስራ ላይ ልቧን እንድትጥል የማድረግ ስራ ሰርቷል ማለት ነው። ከዚህ አልፎ በሴቶች ላይ በወጣቶች ላይ የራሱን አሻራ አኑሯል። ኢትዮጵያ ቃለ ሕይወት ቤተክርስቲያን የጀመረችው የደቀ መዝሙርነት አገልግሎት በኢትዮጵያ ላይ ብቻ አይደለም። ዛሬ African Strategic Discipleship Movement የሚል ዶክተር ኢሳያስ አሁን በአፍሪካ ደረጃ ላይ የሚመሩት የተወለደው በቃለ ሕይወት ቤተክርስቲያን ነው። ዛሬ የአፍሪካ ቤተክርስቲያን አብዛኛው ይሄንን ከቃለ ሕይወት ተቀብሎ እየተጠቀመ ነው ያለው እና ከኢትዮጵያ አልፎ የማባዛት አገልግሎት በአፍሪካም ላይ በሌሎች ከአፍሪካ ውጭም ባሉ ሀገሮች ላይ ተጽዕኖ የመፍጠር አቅም እግዚአብሔር ሰጥቶናል። ይሄ ውጤት ነው። በኢትዮጵያ ውስጥም ለምሳሌ የመጋቢነት አገልግሎት ኔትወርክ ቃለ ሕይወት ነች የጀመረችው። ዛሬ ከቃለ ሕይወት መሰረተ ክርስቶስ ቤተክርስቲያን እነዚህን መጽሐፍት ከኛ 5000 ሙሉ ጊዜ አገልጋዮች ይጠቀማሉ። የኢትዮጵያ ገነት ቤተክርስቲያን ይህን እየተጠቀመች ናት። 5000 የሚሆኑ የቤተክርስቲያን ሙሉ ጊዜ አገልጋዮች። አዲስ ኪዳን ባፕቲስት ቤተክርስቲያን 1000 የሚሆኑ ይህንን ጅማሬው ቃለ ሕይወት ነው። እኛ ብቻ ይዘን በምድሪቱ ላይ ለውጥ ማምጣት አንችልም፣ ተጠቀሙ ብለን መሪዎች በከፈቱት ልበሰፊ ከመሆንና በር ስለከፈቱ ከኛ አልፎ በሌሎች አብያተ ክርስቲያናትም ላይ ውጤቱ እየታየ ነው እና በአፍሪካም ላይ እነዚህ ነገሮች ስላሉ እነዚህ ውጤቶች እግዚአብሔር እነዚህን ፍሬዎች ሰጥተዋል ብዬ አስባለሁ።
በጣም ይገርማል። እንግዲህ ቤተ እምነት ዘለል የሆነ ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን ተሻግሮ በሌሎች ወንጌላውያን አማኞች ዘንድ ሁሉ በአገልግሎት ላይ ያሉ ናቸው ማለት ነው። እስቲ ከነዛ የምትሰሟቸው ግብረ መልሶች ምን ይመስላሉ? አሁን እነዚህ ቤተ ክርስቲያናት?
አዎ፣ አንዳንዴ ክፍለ ሀገር ሲሄድ እኔ አላውቃቸውም፣ ግን አንዳንድ የቤተ ክርስቲያን መጋቢያንን አገኘ መንገድ ላይ ሰላም ብሎ በአብያተ ክርስቲያናት በዚህ ስፍራ ስልጠና የሰጠውን አስታውሳለሁ እና አሁን በእኛ ቤተ ክርስቲያን በደንብ እየሰራንን ብሎ ይመሰክራሉ። ያ ብቻ ሳይሆን የእኛንም ቤተ ክርስቲያን አገልጋዮችን ለምኖ በየቀጠና አንዳንድ ከሙሉ ወንጌል ቤተ ክርስቲያን፣ ከሕይወት ብርሃን ቤተ ክርስቲያን፣ ከመሰረተ ክርስቶስ ቤተ ክርስቲያን በዚህ ያለፉ ወገኖች church ን ቃለ ሕይወት ቤተ ክርስቲያንን ሲባርኳት በጆሮዬ ሰምቻለሁ። ከአንድ ዓመት በፊት ኩዩ ላይ ገብረ ጉራቻ ላይ ምረቃ ነበረን። የሕይወት ብርሃን መጋቢያን ሲባርኩ፣ መታራም ላይ እንደዛ ሲባርኩ በጆሮዬ ሰምቻለሁና ይሄ ለቤተ ክርስቲያን ትልቅ ውጤት ነው። ምክንያቱም ቤተ ክርስቲያን local ም ነች፣ global ም ነች። ሁሉንም እንድታገለግል የተጠራች ነች እና እግዚአብሔር የሰጠን resource ለእኛ ብቻ ሳይሆን ለሁሉም እንደሆነ እናምናለን። ስለዚህ ውጤቱም የብዙ አገልጋዮች የስራ ውጤት ነው። ዋናው ውጤት የሰጠን እግዚአብሔር ነው። ግን ብዙ ውጤቶች አሉና ከአገር ውጭም አሉ። ከአገር ውጭም ብዙ mega የአፍሪካ denominations እየተጠቀሙ ነው ያሉት እና እግዚአብሔር church ን ባርኳል ብዬ አስባለሁ። እኛ አናውቅም እንጂ እንደዛ አናስብም እንጂ ብዙ ፍሬዎችን እግዚአብሔር ሰጥቷልና ትልቅ ቤተክርስቲያን ነች። ለሌሎችም ጭምር እግዚአብሔር የበረከት እና አብርሃምን ባረከ። በአብርሃም የዓለም ነገድ ሁሉ የዓለም ሕዝብ ሁሉ እንዲባረክ ነው። ቤተክርስቲያንን ሲያመጣ ለሌሎችም በረከት እንድትሆን ስለሆነ ውጤቱ አለ፣ በእኛ ብቻ አይደለም።
በጣም ጥሩ። እንግዲህ እስቲ እንደው ከዚህ ጋር ተያይዞ ለሌሎች አብያተ ክርስቲያናት ለሌሎች ቤተ እምነቶች አሁን በነ መሰረተ ክርስቶስ ጥሩ ጅምር አለ እንደነገርከኝ፣ በአዲስ ኪዳን ነው ሌላው እንደገና ደግሞ አንድ
በአዲስ ኪዳን ባፕቲስት የኢትዮጵያ ገነት
ገነት ቤተክርስቲያን፣ አዲስ ኪዳን ባፕቲስት፣ የኢትዮጵያ ገነት ቤተክርስቲያን፣ መሰረተ ክርስቶስ ጥሩ ጅምር አለ። እስቲ ለሌሎች ወንጌላውያን አማኞች ይህንን ተንተርሰ እንደው የምታስተላልፈው ጥሪ ካለ።
ለሌሎችም ለእኛም ጭምር ነው ማስተላለፍ የሚፈልገው። ይሄ ያለንበትን ዘመን መሻገር ቤተክርስቲያን የምትችለው ወይም ሌሎችንም ክርስቶስን መሰል ሕይወት ይዘው እንዲሻገሩ ማድረግ የምትችለው በደቀ መዝሙራዊ ጉዞ ውስጥ ስትጠቃለል ነው። ለዚህ ትኩረት ቤተክርስቲያን እንድትሰጥ የሚል መልእክት አለኝ። በየአጥቢያ ቤተክርስቲያን ያሉ መሪዎች የተጠሩበት ዋና ጥሪ ምዕመናንን በአንድ ልብ በጌታ ሐሳብ እንዲሄዱ አንድነትን በመጠበቅ ወደ ተልእኮ ማምጣት ነው። እግዚአብሔር ራዕይ ሰጥቶናል፣ ተልእኮ ሰጥቶናል እና ለዛ ተልእኮ መተግበር ምዕመናንን በአነስተኛ ህብረት ማደራጀት አለባቸው ብዬ አስባለሁ። ደግሞም አነስተኛ ህብረቶችን መምራት የሚችሉ ቁልፍ አገልጋዮችን የማብቃት የማሰልጠን ስራ በአጥቢያ ቤተ ክርስቲያን በጣም መሰራት አለበት። ምዕመናን ወደ እግዚአብሔር ቃል መመለስ አለባቸው። የእግዚአብሔርን ቃል በየዕለቱ ለግል ህይወታቸው መንፈሳዊ ጤንነት መመገብ አለባቸው። ሰው በግሉ የእግዚአብሔርን ቃል ተመግቦ መሞላት አለበት። ለዛ መሪዎች ሚናቸውን መጫወት አለባቸው። ሁለተኛው እግዚአብሔር የሰጠንን resource ደግሞ መጠቀም አለባቸው። Resource ወይም የስልጠና መጽሐፍት እንደ መሳሪያ ናቸው፣ ያገለግላሉ። ያንን ተጠቅመን ሰዎች ወደ ሕያው ወደ እግዚአብሔር ቃል እንዲመለሱ፣ ወደ ጸሎት እንዲመለሱ፣ ቆም ብሎ ሕይወታቸውን ከጌታ ጋር እያስተያዩ ህብረታቸውን እንዲፈትሹ በሚያደርግ ጎዳና ውስጥ እንዲገቡ አሁን በየስፍራው ያለን መሪዎች ሁሉ ለዚህ ስለተጠራን መረባረብ አለብን ብዬ አስባለሁ።
በጣም ትልቅ ነገር ነው። እንግዲህ ይሄ ለሁላችንም መልእክት ነው። ለኢትዮጵያ ቃለ ሕይወት ቤተ ክርስቲያንም ሆነ ለሌሎች ወንጌላውያን አማኞች ሁሉ የሚጠቅም የጋራ መልእክት ነው የተነገረው። እንደው አሌክስ፣ እንግዲህ ይሄ ሁሉ ስኬት፣ ይሄ ሁሉ የጥረታችሁ ውጤት፣ ይሄ ሁሉ የሩጫችሁ ፍሬ እንዲሁ በከንቱ አልመጣም። እንደው ክፍሉ መምሪያው ያሉበት ተግዳሮቶች አሁን እንደው እግዚአብሔር እንዲረዳን ህዝቡ እንዲጸልይልን እነዚህ ተግዳሮቶች ቢወገዱ እንደው በዚህ በዚህ እንቸገራለን የምትሏቸው ነገሮች ካሉ፣ ምክንያቱም ይሄ ሁሉ ፍሬ ያለበት ነገር ሁል ጊዜ ሲሮጥ የሚያደናቅፍ ነገር፣ ተረከዝ የሚጎትት ነገር አይጠፋም፣ ልብ የሚያቀልጥ ነገር አይጠፋም እና እንደ ጸሎት አደራ ለክፍሉ ጸልዩለት የምትለው ነገር ካለ፣ ተግዳሮቶችን የምታነሳቸው ካሉ።
አዎ፣ አንዱ እነዚህን የስልጠና ማቴሪያሎችን ለማዘጋጀት በዚህ ተሰጥኦ ያላቸው ቁልፍ አገልጋዮች ያስፈልጉናል። ያ ሁል ጊዜ ትክክለኛ አገልጋዮችን በሙላት አግኝቶ የመስራት ነገር አንዱ ተግዳሮታችን ነው። እና ትልቁ ነገር ይሄ መጽሐፍ አሁን የምናያቸው መጽሐፍት በቢሮ ያሉ የመምሪያ አገልጋዮች ብቻ የሰሩት አይደለም። ብዙ የቃለ ሕይወት አገልጋዮች ሕይወታቸውን ሰጥቶ የሰሩበት የዛ ውጤት ነው። የተሳተፉበት እና በደስታ ጊዜያቸውን invest አድርገው የሰሩበት ውጤት ነውና ስለዚህ አሁንም እግዚአብሔር በእነዚህ ትክክለኛ አገልጋዮችን በመስጠት እንዲባርከን ባለሙያዎችን ያ ክፍተት በየጊዜው እንደ ተግዳሮት የምናየው ነው።
የተሰጡ
ሌላው አብዛኛው ይሄንን ስራ ለመስራት የፋይናንስ አቅም ያስፈልገናል።
መጽሐፍ ስርጭት ላይ መኪና ያስፈልገናል፣ ቢኖርም ተጨማሪ ያስፈልገናልና በዛም ያለው መኪና አንድ ስለሆነ አንድ አቅጣጫ ከወጣ ሌሎች መጽሐፍ ተሸክሞ በዚህ ጊዜ በዝናብ በፀሐይ መንከራተት ነገር በስፋት ይታያልና በዚህም ላይ ተግዳሮት አለን። ጸሎት እንጠይቃለን እና ይሄ ስራ የብዙ አማኞች ጸሎት የሚጠይቅ፣ ድጋፍ የሚጠይቅ፣ ክትትል የሚጠይቅ ስለሆነ በዚህ እንዲደግፉን እንፈልጋለን ብዬ አስባለሁ።
እንግዲህ ውድ ተመልካቾቻችን አሌክስ ሶስት ነገሮችን አንስቶ ለጸሎት አደራ ሰጥቶናል። የመጀመሪያው የተሰጡ የአገልግሎት ልብ ያላቸው ባለሙያዎች ብሎናል። በሁለተኛ ደረጃ ደግሞ የገንዘብ አቅም ያስፈልገናል። ህትመት ዛሬ በጣም ውድ ነው፣ costly ነው እና ዋጋ ያስከፍላል። የገንዘብ አቅም እግዚአብሔር እንዲሰጠን ብሏል። በሶስተኛ ደረጃ ሎጂስቲክስ እንዲሟላ መኪናን ጨምሮ ብሎናል። እንግዲህ እግዚአብሔር በረዳን መጠን እንጸልያለን። ትልቅ የቤተ ክርስቲያን በረከት ስለሆነ ይህም በዝግጅት ክፍላችንም ስም አደራ ማለት እንፈልጋለን። እንግዲህ የመጨረሻ ሁለት ጥያቄዎች አሉኝ አሌክስ። እንደው በዚህ ሁሉ ዝግጅትና ሩጫ ውስጥ ለመምሪያው ቀኛቸውን የሰጡ፣ አይዟችሁ ያሉ፣ ልታመሰግኗቸው የምትፈልጋቸው ወገኖች ካሉ እድሉን ልስጥ እስቲ መጀመሪያ።
በመጀመሪያ ይህንን እድል ላመቻቸልን፣ ለረዳን፣ ይህንን የደቀ መዝሙርነት አገልግሎት በዋና ቢሮ ከጀመርን ወደ 17 ዓመት ነው። በዚህ ጉዞ ውስጥ ከኛ ሳይለይ በጥቂቱ ጀምረን ባርኮን ለዚህ ያደረሰንን እግዚአብሔርን ማመስገን እፈልጋለሁ። እግዚአብሔር ረድቶናል። ስንጀምር የ3 ወር ደሞዝ ነው ያለው፣ ከ3 ወር በኋላ ትሰናበታላችሁ የሚል ቃለ መጠይቅ ሁሉ ይህንን ስልጠና ጅማሬ ላይ ሲሰጥ ተነግሮናል። ተስፋችን እግዚአብሔር ነው እንጂ በአካውንት ያለው ገንዘብ አይደለም ብለን በዛ ነው የጀመርነው። እስከ ዛሬ ድረስ ከሰማይ መና ለእስራኤላውያን እግዚአብሔር እንደሰጠ በዛ አይነት መንገድ መርቶናል። ጀምሮ ዛሬ ብዙ ህትመት ውጤቶችን በአማርኛ በኦሮምኛም ቋንቋ እንዲታተሙ አድርጓል እና ክብር ለእግዚአብሔር ይሁን ማለት ፈልጋለሁ። ቀጥዬ አብሮኝ ለዚህ ትልቅ ዋጋ የከፈሉ፣ በዚህ በሚመችም በማይመች ውጣ ውረድ ውስጥ መጽሐፍ እየተሸከሙ ያገለገሉ፣ ጽሑፍ ላይ የተሳተፉ ብዙ የቃለ ሕይወት ኃያላን አሉ። እነዛን ሁሉ እግዚአብሔር ይባርካቸው ማለት ፈልጋለሁ። በየቀጠናም የሚያገለግሉ አሉ፣ በዋና ቢሮ የሚያገለግሉ አሉ፣ በአገር ውስጥም ውጭም ያሉ ሁሉ ለዚህ በመረባረብ ያገለገሉ ሁሉ ወንድሞች እህቶችም ስላሉ ስማቸውን ጠርቼ መጨረስ አልችልም። ለዚህ እግዚአብሔር ይባርካቸው ማለት ፈልጋለሁ። መሪዎቻችንን ደግሞ ማመስገን ፈልጋለሁ። እነሱ በር ስለከፈቱ፣ ከጎናችን ስለቆሙ፣ በርቱ ስላሉ፣ አብሮ ስለተጉ፣ ስለጸለዩ፣ ቅን ልብ እግዚአብሔር ስለሰጣቸው፣ ስለ ዋና ጽሕፈት ቤት ስላሉ መሪዎች፣ ለፕሬዝዳንቶች፣ ሌሎችም በየቀጠናው ሁሉ ያሉ መሪዎች ከዚህ ጎን የቆሙ አሉና በር በመክፈት፣ አይዞ በማለት፣ በማጽናናት፣ በመጸለይ የደገፉ የቤተ ክርስቲያን መሪዎችን ሁሉ እግዚአብሔር ይባርካቸው ማለት ፈልጋለሁ። Especially ደግሞ በየቀጠናው ሙሉ ጊዜያቸውን ሰጥተው፣ አንዳንዴ ጭቃ ይዞ በሞተር እየሄዱ፣ መንገድ እያደሩ፣ በዝናብ ውስጥ መጽሐፍ ጋር ትከሻቸው እስኪያም ድረስ እስከ ዛሬ ድረስ አስራዎቹ ዓመታት ምንም ንቅንቅ ሳይሉ ይህን የሚያገለግሉ፣ ጥሪ አለኝ ብሎ ለዛ ተሰጥቶ የሚያገለግሉ አገልጋዮችን፣ የዚህ የስልጠና አስተባባሪ የሆኑትን፣ በየቀጠና ያሉትን የደቀ መዝሙር አድራጊ መጋቢያን ስልጠናም፣ የደቀ መዝሙር አድራጊ መሪዎች ስልጠናም፣ በሴቶች ስልጠናም፣ በወጣቶች ስልጠናም ዋጋ የከፈሉትን ሁሉ ማመስገን ፈልጋለሁ።
በጽሁፍ ስራ ላይ በኮምፒውተር የጻፉትን ሁሉ ቢሮ ጀምሮ ማለት ነው ማመስገን ፈልጋለሁ። በተለይ መምሪያዎችን ስለ ጽሁፍና ኮሚኒኬሽን መምሪያን ጨምሮ ሌሎች ስነ መለኮት መምሪያን፣ missions መምሪያን፣ አስተዳደርን ጨምሮ ፋይናንስን ጨምሮ ልዩ ልዩ አገልግሎት ክፍሎችን ሴቶች፣ ወጣቶች፣ ልጆች አገልግሎት ጭምር ከዚህ ጎን ነው የቆሙትና ሁሉንም በመምሪያው ስም ማመስገን እፈልጋለሁ።
በጣም ትልቅ ነገር ነው። እንግዲህ ውድ ተመልካቾቻችን አሁንም ሌላ ማሳሰቢያ ከዝግጅት ክፍላችን በኦሮምኛ የታተሙ መጽሐፎች አሉ። ስለዚህ ኢትዮጵያ ቃለ ሕይወት ቤተክርስቲያን ወደ ኦሮሚያ በጣም ሰፊ አጥቢያዎች አሏትና በኦሮሚያ የምትገኙ አጥቢያ መሪዎች፣ አገልጋዮች፣ ምዕመናን በሙሉ ይሄ ሰፊ እድል እንደተከፈተ አውቃችሁ መጽሐፉን የምታገኙበትን መንገድ ተነግሯችኋል። የዝግጅት ክፍላችን ብትደውሉልን እኛ ከመምሪያው ጋር ልናገናኛችሁ እንችላለን። በቀጥታ ለመምሪያው መደወል ትችላላችሁ። ዓመታዊ አጀንዳዎች ላይ አድራሻው አለ። እንግዲህ ለኦሮሚያ የቃለ ሕይወትና ሌሎች ወንጌላውያን አማኞችም ትልቅ የምስራች ነው። የመጨረሻ አንድ ጥያቄ።
እንዲያው ሳመሰግን አንድ ያስቀረሁት ይሄ ደቀ መዝሙር አድራጊ መጋቢያን ስልጠና ሲጀመር አብሮ የነበሩ አሁንም ከዚህ ስልጠና ጋር አብሮ ያሉ አጋሮች አሉ። ላመሰግናቸው እፈልጋለሁ። ዶክተር ቶማስ ላንስፎርድን፣ ዶክተር ኢሳያስ እርሳቦን፣ እነዚህ ከጅማሬ ጀምሮ እስከ ዛሬ ድረስ አብሮ የዘለቁ ናቸው። ሌሎችም በውጭም አገር ውስጥም ያሉ በአጋርነት ከዚህ ጎን የቆሙ የደገፉ ብዙዎች ስላሉ እግዚአብሔር ይባርካችሁ ማለት ፈልጋለሁ።
በጣም ጥሩ። እንግዲህ የምስጋና ነገር ችግር ነው፣ ይረሳል ብዙ ጊዜ። ብዙ ስራ ላይ አንድ ስራ ላይ ብዙ ወገን ስለሚሳተፍ እንደዛ ስራ አስተባባሪ እንደው ቶሎ ሁሉንም ማስታወስ አይቻልም እና ጥሩ ነው አሌክስ። እንደው በመጨረሻ አንድ እድል ልስጥ። ውይይታችንን ከማሳረጋችን አስቀድሞ የሚተላለፍ መልእክት ካለ በልብ ውስጥ ያለ እንደው የጊዜው መልእክት የምትለው ከአገልግሎትህም ጋር ተያይዞ ሊሆን ይችላል እና ምንድን ነው ለተከበሩ ተመልካቾቻችን አንድ መልእክት አስተላልፍና በዚሁ ውይይታችንን እናሳርጋለን።
በጣም በልቤ የማስበው በተለይም እግዚአብሔር በዚህ ወቅት በቤተ ክርስቲያን አመራር ላይ ያስቀመጠን መሪዎች ተልእኮ ላይ ትኩረት ብናደርግ ብዬ አስባለሁ። ምንድን ነው ለዚህ እኖራለሁ፣ ለዚህ እሞታለሁ የምትሉት ነገር ሊኖር ይገባል። ቤተ ክርስቲያን ዛሬ ዘርፈ ብዙ ችግሮችን እየተጋፈጠች ትገኛለችና ከዚህ ይህን ተግዳሮት ጥሳ ማለፍ የሚችልበትን አቅም የምታገኘው በደቀ መዝሙራዊ ጉዞ ከጌታ ጋር ስትጣበቅ ብቻ ነው እና ስለዚህ ለዚህ ትኩረት እንድትሰጡ ምዕመናን እሁድ ብቻ ጠብቆ በመንፈሳዊ ሕይወት ማደግ አይችሉም። በተለይ የቤተ ክርስቲያን መጋቢያንም እሁድ ብቻ በመስበክ ለውጥ እናያለን ማለት ከባድ ነው የሚሆነው። ስለዚህ ከሰኞ እስከ ቅዳሜ ምዕመን ከጌታ ጋር የሚጣበቅበትን መንገድ በጋራ እንድታመቻቹ ለመሪዎችና ለቤተ ክርስቲያን ሙሉ ጊዜ አገልጋዮች አደራ ለማለት ፈልጋለሁ። ማንም በአጥቢያ ውስጥ ያለ ምዕመን የተባለ ሁሉ በአነስተኛ ህብረት ወይም በቡድን ተደራጅቶ በጋራ የእግዚአብሔርን ቃል እንዲያጠና፣ በግል እንዲያጠና፣ እንዲሁም በቤተሰብ እግዚአብሔርን እንዲያመልክ ትልቅ ስራ ልንሰራ ይገባልና ይሄ ቀዳሚ አጀንዳ ከሰማይ ክርስቶስን ያመጣ አጀንዳ ስለሆነ ለዚህ አብረን መረባረብ አለብን።
ውድ የሕይወት ቲቪ ተከታታዮች፣ የደቀ መዝሙርነትና የቤተ ክርስቲያን ትምህርት መምሪያ ኃላፊው ወንድም አለማየሁ አንጁሎ ለ2 ሳምንታት ከሕይወት ቲቪ ጋር ያደረገው ቃለ ምልልስ በዚህ ያበቃል። እንግዲህ ከዚህ ቃለ ምልልስ አዳዲስ መረጃዎችን እንዳገኛችሁ፣ ወደፊት ለአገልግሎታችሁ የሚረባ ረብ ያለው አንዳች ነገር እንዳገኛችሁ እናምናለን። አዘጋጅ እኔ ሽመልስ ኃይሌ ነበርኩ ከመላው የሕይወት ቲቪ የዝግጅት ባለሙያዎች ጋር። እስከ ሳምንት መልካም ሳምንት እላለሁ። አሌክስ አመሰግናለሁ። እሺ።